አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ስራጅ and ነሲ ቤተሰቦቻችን፣ ዛሬም እንግዲህ እንደተለመደው ተመልሼ መጥቻለሁ። ዛሬ መጣሁት ስለ ቁርአን ትንሽ ለማውራት ነው። ቁርአን በረመዳን ብቻ ሳይሆን ከረመዳን ውጪ ምን ያህል ትሩፋት ጥቅሙ፣ ትሩፋቱ ምን ያህል ትልቅ ነገር ይዞልን ይመጣል የሚለውን ነገር ትንሽ እናወራለን ማለት ነው። እና አሁን የምጀምረው በቁርአን ነው ማለት ነው። ቁርአን በመቅራት እጀምራለሁ። ከዛ ትንሽ ነገር ስለ ቁርአን እንወያያለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين. الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. كتم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب عليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء. ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في الظلمات لا يبصرون. صم بكم عمي فهم لا يرجعون. أو كصيب من السماء فيه الظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. صدق الله العظيم. የተከበራችሁ ውድ ስራጅ and ነሲ ቤተሰቦቻችን፣ እንደምታዩት ጊዜው ረመዳን ነው። ረመዳንን ደግሞ ቁርአን በመቅራት ነው ማሳለፍ ያለብን። ለህሊናችን፣ ለውስጣችን ደስታ፣ ለሁሉም ነገር ቁርአን ወሳኝ ነው። ቁርአን ወሳኝ ነው፣ ታውቁታላችሁ። እንግዲህ ቁርአን ወሳኝነቱ ምድር ላይ ብቻ አይደለም። ቁርአን ወሳኝነቱ ምድር ላይ ብቻ ሳይሆን አኬራ ላይም ነው። ምክንያቱም ነገ ቁርአንን ተጠቅመነው የምንሄድ ከሆነ፣ ቁርአንን እዚህ ምንቀራ ከሆነ፣ ሁሌ ምንቀራ ከሆነ ነገ የቂያማ ዕለት ማለት ነው ቁርአን ሸፋ አስታራቂ ሆኖ ይመጣልናል ማለት ነው። ሁሌ ምንቀራ ከሆነ ነገ የቂያማ ዕለት ሌላ እንኳን ወንጀል ቢኖርብን ይመጣና ቁርአን ምን ይላል? ያኔ እኮ ዱንያ ላይ ሲጠቀምብኝ ነበረ፣ ሲቀናብኝ ነበር እና ጓደኛዬን ወዴት ነው የምትወስደው ብሎ ከጀሃነም ወዴት ያመጣናል? ወደ ጀነት ይወስደናል ማለት ነው። እና ቁርአን እንደምናስበው አይደለም። እኛ simple ቀላል አድርገን ነው የምናየው፣ ከኔ ጭምር ማለት ነው። አልተጠቀምንበትም፣ ወላሂ አልተጠቀምንበትም። ረመዳን ብቻ ሲመጣ አይደለም ቁርአንን መቅራት መቻል ያለብን ማለት ነው። ረመዳንም ሲወጣ ሁሌ እንግዲህ ምንም የሚቀንስብን ነገር የለም። ራሳችንን ራሳችን ነው busy ያደረግነው እንጂ ለቁርአን መቼስ ጊዜ አጥተን አይደለም። እና ቁርአንን መቅራት መቻል አለብን። ቁርአንን ስንቀራው ምን ያህል ውስጣችን እርካታ፣ ምን ያህል ውስጣችን ደስታ ነው የሚያገኘው። ወላሂ ሀቂቃ ታውቁታላችሁ፣ በደንብ ታውቁታላችሁ። እና ቁርአን የማንችል ሰዎች እንኳን ብንኖር ማለት ነው ለመልመድ መጣር መቻል አለብን ማለት ነው። ለመቅራት መቻል መጣር አለብን። ምክንያቱም የቁርአን ጊዜው መቼም አያልቅም እና ሁሌ ለመቅራት መቻል መልፋት አለብን ማለት ነው። እና ቁርአንን መቅራት አለብን። ቁርአን ላይ ረመዳን ላይ ቁርአን ይዘወተራል። ብዙውን ጊዜ ሰሃቦች ቁርአንን ነበር የሚቀሩት ረመዳን ላይ። ረመዳን እንዳለ እስኪገባደድ በብዛት 75% ቁርአንን በመቅራት ነው የሚያሳልፉት። በቀን ውስጥ ከሰባት በላይ ነው የሚያከትሙት፣ የሚጨርሱት ቁርአንም ማለት ነው። እና ሰሃቦች እንዲህ ነበሩ። እኛስ የት ነን ያለነው? ቁርአንን እንቅራ። በተለይ ረመዳን ሲመጣ እንጠቀም። እውነቴን ነው የምላችሁ ወንድምና እህቶቼ፣ ረመዳን ላይ ቁርአንን በመቅራት እንጠቀም፣ እንጠቀምበት። አንድ አሁን የቀራናት ሀርፍ አንዷ አሊፍ የምትለዋ ቃል በብዙ ነው የምትባዛለን ማለት ነው። በፊት ከምንቀራው ቁርአን ረመዳን ላይ ደግሞ የምንቀራው አንዷ አሊፍ የምትለዋ በብዙ ሀርፍ ነው የሚቆጠርልን ማለት ነው። እና ቁርአን እንደዚሁም ቁርአንን ቀርተን ብቻ አይደለም እንትን ላይ ሸፋ የሚሆንልን፣ ካልቀራ ነው ደግሞ ትልቅ ኪሳራ ነው። ቁርአንን ካልቀራ ነው ነገ ምን ሆኖ ይመጣል? የቂያ ማለት እሱ እኮ አልተጠቀምብኝም፣ ምድር ላይ ምንም አልቀራም፣ አልተጠቀምብኝም ብሎ ይከሰናል እንደገና ማለት ነው። እና ይሄ በጣም dangerous ነገር ነው፣ በጣም ከባድ ነገር ነው። እና ጊዜ ሰተን፣ ትንሽ ጊዜ ሰተን በቀን ውስጥ መቼስ ለቁርአን ጊዜ አናጣም። ጊዜ ሰተን ቁርአንን በመቅራት ውስጣችንን እናድሰው፣ ውስጣችንን ደስታ በደስታ እናድርገው። ምን ያህል መሰላችሁ ቁርአን ሲቀራ ምን ያህል መሰላችሁ ውስጥ የመንፈስ እርካታ የሚያገኙ። ታዲያ ይህንን ለምን ዘነጋን? ወንድምና እህቶቼ መዘንጋት መቻል የለብንም፣ መበርታት መቻል አለብን። እንጠቀም። ያው አሁን ሳናውቀው ማለት ነው፣ ሳናውቀው 2 ቀን ጾመናል። ወላሂ ነገ ሶስተኛ ቀናችን ነው። በጣም ያሳዝናል። እንዲሁ ሳናቀው ነው የሚሄደው፣ እንዲሁ ሳናቀው ነው የሚያልቀው ረመዳኑ ማለት ነው። እና ቀድመን መጠቀም መቻል አለብን። የተከበራችሁ ውድ ስራጅ and ነሲ ቤተሰቦቻችን፣ ዛሬ እንግዲህ የቁርአንን ትሩፋት ትንሽ ለመወያየት ነበር የመጣሁት። እንግዲህ ብዙም አላበዛባችሁም። ወንድምና እህቶቼ እንጠቀም እንጠቀም ነው የምላችሁ በረመዳን። እና ረመዳን እንትን ቁርአን እንዳይከሰን፣ ለእኛ አስታራቂ እንጂ መሆን ያለበት ሊከሰን አይገባም። ያ ደግሞ መድኃኒቱ ምንድን ነው? ቁርአንን መቅራት ነው ማለት ነው።
ጊዜ ሰጥተን ቁርአንን ቀርተን ወደ አኪራ መሄድ ነው። ከዛ ቁርአን ሸፋ ይሆንልናል፣ ወደ ጀነት ይዞን ይሄዳል እና ትልቅ ሸፋ ነው። እኔ እዚህ መጥቼ እንደዚህ ያወራሁት አውቄ አይደለም፣ እውቀት ኖሮኝ አይደለም፣ ምንም ኖሮኝ እውቀት ኖሮኝ ሳይሆን ከኔ የሚበላለጡ ትልቅ ሼኮች አሉ። ውስጤ የያዘችውን ትንሽም ነገር ብትሆን ለማስተላለፍ ነው የመጣሁት እንጂ እኔ እናንተን ለማስተማር አይደለም የመጣሁት። ምክንያቱም ተዋወሱ ብለዋሉ ረሱላችን፣ እርስ በርስ ተዋወሱ፣ መተዋወሳችሁ በጣም ፋይዳ አለው። ለዛ እነሱ ባሉት መሰረት ነው መጥቼ ትንሽ ውስጥ ያስኳትን ነገር ለእናንተ ለማካፈል፣ ምክንያቱም ቤተሰቦቼ ናችሁ፣ እርስ በርስ መማማር አለብን ማለት ነው። እና የተከበራችሁ ውድ ተመልካቾቻችን ረመዳኑ በአሪፍ ሁኔታ እየሄደ እንደሆነ እናንተ ጋርም ተስፋ አደርጋለሁ። እየተደሰታችሁ ፈታ እያላችሁ በረመዳኑ እንደሆነ ተስፋ አደርጋለሁ። ለዛሬ በዚህ አበቃለሁ። በተለያዩ ፕሮግራሞች ተመልሼ እመጣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።